ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በተለይ ስጋ ለማትወዱ ሰዎች ልክ እንደ ስጋ ጣዕም ኖሮት ልትመገቡት የምትችሉት ነገር ጠበስ ጠበስ አድርገን እናዘጋጃለን። እስከ መጨረሻው ድረስ አብራችሁን ቆዩ። ምግቡን ለማዘጋጀት እዚህ ጋር የምሰራበትን መጥበሻ ጥጃለሁ። Cast iron ነው የተጠቀምኩት። ዘይት አደርጋለሁ። ማንኛውንም አይነት ማብሰያ መጠቀም ትችላላችሁ። ትንሽ ዘይት ካረኩ በኋላ እኔ ሽንኩርት በእንደዚህ አይነት መልኩ ከትፌ ያለው፣ እናንተ በምትፈልጉት አይነት መልኩ መክተፍ ትችላላችሁ። ከዛ የከተፍኩትን ቀይ ሽንኩርት እንደምታዩት ከዘይቱ ጋር ጠበስ ጠበስ እያረኩት ነው ያለሁት። እና ይህንን ስራ ዛሬ ይዤ የመጣሁት ብዙ ጊዜ አንዳንድ ተመልካቾቼ ስለሚጠይቁኝ ነው። ስጋን የሚተካ ነገር፣ ስጋ አንወድም፣ የስጋ ጣዕም ያለው ነገር አዘጋጅልኝ ስለምትሉኝ ነው ዛሬ ይህን ይዤ የመጣሁት። ከዚህ በፊትም ብዙ ነገሮች ሰርቻለሁ። ነጭ ሽንኩርትና ጅንጅብል የተፈጨ አድርጌበታለሁ። ቀደም ብሎ እንዳያችሁት ግማሽ የሻይ ማንኪያ የሚሆን አድርጌበታለሁ። አሁን ደግሞ ምንድን ነው የጨመርኩት? ዝኩኒ ነው። አንድ አነስ ያለ ዝኩኒ ነበረኝ። እሱን በምታዩት መልኩ ሳሳ አድርጌ ከትፌ ጨምሬዋለሁ። ዝኩኒን የጨመርኩት ያው ነጭ ሽንኩርቱ ከጨመርኩ ከ2 ደቂቃ በኋላ ነው። ቀይ ሽንኩርቱ ሙሉ ለሙሉ እስኪበስል መጠበቅ አይጠበቅባችሁም ሌሎቹን ነገሮች ስትጨምሩ። እዚህ ጋር ደግሞ መሽሩም አለኝ። እኔ የተጠቀምኩት እዚህ ጋር የምታዩትን ነው። ያው የመሽሩም ጣዕሙ ልክ የስጋ አይነት ጣዕም እንዲኖር ያደርገዋል። መሽሩሙን በደንብ አድርገን እናጥበዋለን። በደንብ አድርገን ካጠብን በኋላ በስሱ እከትፈዋለሁ። እሱ ነው እንደምታዩት በቁመቱ ሆኖ በራሱ በመሽሩሙ መጠን ሆኖ ግን እኔ በስሱ ከተፍኩት ማለት ነው። ከዝኩኒ ጋርም እንዲመሳሰል አድርጌ መሽሩሙን የጨመርኩት ደግሞ ዝኩኒውን ከጨመርኩ ከ3 ደቂቃ በኋላ ነው። እንደምታዩት አንድ ላይ ደግሞ ጠበስ ጠበስ አድርገዋለሁ። ያው ዝኩኒው እንደ ፍላጎታችሁ ሲበስል ማድረግ ትችላላችሁ፣ ግን እንደየፍላጎታችሁ። ከዛ እንደገና ደግሞ መሽሩሙን ከጨመርኩ ከ3 ከ4 ደቂቃ በኋላ ምንድን ነው ያደረኩት? አንድ መካከለኛ ቲማቲም እሱም በስሱ በቁመቱ የተከተፈ ጨምሬበታለሁ። ጣዕሙን ቆንጆ ያደርግልናል። ያው እኔ በ cast iron ነው መጥበሻ እየተጠቀምኩት ያለሁት፣ ልክ ሸክላ ማለት ነው እንደምታውቁት። አሁን ጨው ጨምራለሁ። ልክ ያው ፊልም የምታደርጉት በሸክላ እንደሰራችሁ አይነት ነው። ያው ሙቀቱንም ይዞ የመቆየት ነገር አለው እና አሪፍ ነው። እና ቃናው ሽታው በጣም ደስ ይላል። እያዘጋጀው ያለሁት ምግብ እውነቴን ነው የምላችሁ፣ ስጋ የማትወዱ ወይም ስጋ መመገብ የማትፈልጉ ሰዎች ካላችሁ ይህንን ጤናማ በሆነ ዘዴ በእንደዚህ አይነት መልኩ አዘጋጅታችሁ መመገብ ትችላላችሁ። በጣም ነው የምትወዱት። እውነቴን ነው የምላችሁ። አሁን ጥብስ መጥበሻ ቅጠል ያስፈልገኛል። ወደ ግቢ ዞር ብያለሁ ጥብስ መጥበሻ ቅጠል ለማምጣት። እዚህ ጋር ጦስኝ አለኝ እንደምታዩት። አሁን ጥብስ መጥበሻ ቅጠል ይዤ፣ ያው ቀጠፍ አድርጋችሁ ያው ከግቢ ካላችሁ መጠቀም ነው፣ ወይም እቤት ውስጥም በእቃ አድርጎ ማብቀል ይቻላል። የጥብስ መጥበሻ ቅጠል ለማብቀል ከባድ አይደለም። እንደምታዩት እኔ አድጎ ትልቅ ሆኖልኛል። ከዚህ በፊት ያው ዛፍ የሚያክል ነበረኝ፣ እሱን እንዳለ ነቃቅዬ ጥዬዋለሁ። ይሄ በአዲስ መልክ የዛሬ ዓመት የተከልኩት ነበር። አሁን ብዙ ሆኖልኛል። Organic ነው። በጣም ነው የሚገርማችሁ፣ ሽታው ቃናው በጣም ነው ደስ የሚለው። Organic ስለሆነ ይሁን ግቢ የተተከለ ስለሆነ ይሁን አላውቅም፣ ግን ከውጭ ከምትገዙት ይልቅ እውነቴን ነው የምላችሁ ይሄኛው እኔ የተከልኩት በጣም አሪፍ ነው። ከዚህ በፊትም የተከልኩት ግን organic ኡን ነው መርጬ ገዝቼ የተከልኩት። ቃናው በጣም ልዩ ነው።
አጥቤ እጨምረዋለሁ። በዚህ ሰዓት ላይ ያው እሳቱን አጥፍቻለሁ እንዳልኳችሁ ግለቱን ስለማይለቅ መጥበሻ እሳቱን ካጠፋው በኋላ ነው የመጥበሻ ቅጠሉን የጨመርኩት። ከዛ መጨረሻ ላይ ምን እናደርጋለን? ቃሪያ እንጨምርበታለን። እንደምታዩት ያዘጋጀሁት የአትክልት ጥብስ በእንደዚህ አይነት መልኩ አቅርቤዋለሁ። ሚጥሚጣ ከጎን ማድረግ ይቻላል። ያው የባሰ ጣዕሙን ቆንጆ ያደርግልናል እና በእንደዚህ አይነት መልኩ መመገብ ትችላላችሁ። እንዳልኳችሁ በተለይ ስጋ ለማትወዱ ወይም መመገብ ለማትፈልጉ ጥሩ የጤናማ የሆነ አማራጭ ነው። እውነቴን ነው የምላችሁ፣ ሰርታችሁ ሞክሩት። እንዴት እንደምትወዱት ልነግራችሁ አልችልም። አንዴ ከቀመሳችሁ ደጋግማችሁ የምትሰሩት አይነት የምግብ አይነት ነው። ምናልባት ያው መሽሩም ዝኩኒንም የማታገኙ ካላችሁ እንግዲህ ሌላ አማራጮችን መጠቀም ይቻላል። ከዚህ በፊትም የሰራሁት የተለያየ ስጋ ለማትወዱ ምናምን ብዬ የሰራኋቸው የምግብ አማራጮች ስላሉ እነሱንም መለስ ብላችሁ መመልከት ትችላላችሁ። እና ይህ የሰራሁት ምግብ ጣዕሙን ልነግራችሁ አልችልም። በጣም ልዩ ነው። በቃ ያው ስጋን ይተካል ጣዕሙ እና በእንደዚህ አይነት መልኩ አዘጋጅታችሁ ሞክሩት። ስለተከታተላችሁን እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። ሁሌም ከጎኔ በመሆን ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።